ደቡብ አፍሪካ የቀድሞ ፕሬዝዳንቷን ወደ ዘብጥያ በመላክ ማንም ከሕግ በላይ እንዳልሆነ አስመስክራለች። የቀረበባቸው ክሱ ያፈጠጠ ሙስና ነው። ሰውየው እንደ አውሮፓውያን አቆጣጠር ከ2009 እስከ 2018 ድረስ ደቡብ አፍሪካን በፕሬዝደንትነት የመሯት ጃኮብ ዙማ ናቸው። ምን ሆነ መስላችሁ? በማዕከላዊ ደቡብ አፍሪካ ዳጋማ ሜዳ ላይ በብሎምፎንቴን በሚባለው አካባቢ በእንጨት በተሸፈነውና በተንቆጠቆጠው የፍርድ ቤት አዳራሽ ውስጥ የለበሱ ጠበቆች ደቡብ አፍሪካን ለዓመታት ያስደነገጣትና ያበሳጫት ስለነበረው ጉዳይ በአክብሮት ይከራከራሉ። ጠበቆቹ የሚከራከሩበት አገሪቷን ያመሳት አስደንጋጭ ጉዳይ በጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ፊት የቀረበው ጉዳይ በሙስና፣ በማጭበርበር፣ በሕገወጥነትና በታክስ ማጭበርበር ክሶች ዕጣ ፋንታ ዙሪያ ነው። በሚያስደነግጥ ሁኔታ ከ18 ክሶች ጋር የተያያዙ 783 ክፍያዎችም እንደ ማስረጃ ቀርበዋል። ታዲያ እነዚህ ሁሉ ክሶች ዱካቸው የሚጀምረው በ1990ዎቹ መጀመሪያ ወደ ተከናወነ አንድ ጉዳይ ነው የሚል መረጃ መጣ። አዲሲቷ ዲሞክራሲያዊቷ ሀገር ወታደራዊ ኃይሏን ለማሻሻል በርካታ የአውሮፓ ኩባንያዎችን ያሳተፈ የ5 ቢሊዮን ዶላር የጦር መሳሪያ ግዢ በምታካሄድበት ወቅት ላይ ጉቦ ሳይሰጥ አልቀረም ተባለ። በተቃራኒው ደግሞ ዙማ ያኔ ምንም አይነት ጥፋት አልተፈጸመም ብለው ማስተባበላቸው አልቀረም። ኋላ ላይ ግን ክሶቹ ለበርካታ ዓመታት በብዙ የተለያዩ ጠበቆች፣ ዳኞችና አቃቢ ሕጎች መካከል ክርክርን ሲያስነሱ፣ ሲቋረጡ፣ ሲለወጡ፣ እንደገና መልካቸውን ቀይረው ሲመጡ ከራረሙ። ምንድነው ይሄ ጉዳይ ተዘጋ፣ በቃለት፣ ሞተ፣ ተቀበረ ሲባል አፈር ልሶ የሚነሳው ዞምቢ ነው እንዴ የሚሉ ተበራከቱ። እንግዲህ ተከሳሹ ጃኮብ ዙማ መሆናቸውን ልብ ትላላችሁ። የቀረቡባቸው ክሶች ደግሞ ሙሉ አስተዳደራቸውን ወዲያ አይሸሹ ገደል ወዲህ አይቀሩ ቋያ አድርጎባቸው በሁለት ወገን ተሰቅዘው ጭንቅ ውስጥ ናቸው። ዙማ ገንዘብ ላይ አሪፍ አልነበሩም። እዚህ ላይ የቀድሞ የኔልሰን ማንዴላ መንግስት አባል የሆኑ የተቃዋሚ ፓርቲው መሪ ባንቱ ሆልሜሳ ዙማ ሞቅ ያለ ጥሩ ሰው ነበረ፣ ነፍሴ አሁን ግን ምን እንደደረሰባት አላውቅም። ይሄ ለራሱና ለቤተሰቡ ንጹሕ የሆነ ስግብግብነት ነው አሉ። እንደ አውሮፓውያን አቆጣጠር በ1990ዎቹ መጀመሪያ ላይ የፖለቲካ ምርኮኞቹ የአመራር ቦታዎችን ለመያዝ ብቻ ሳይሆን የተበላሸውን የቤተሰባቸውን ሕይወት እንደገና ለመገንባትና የባከነባቸውን በርካታ ዓመታት ለማካካስ ወደ ቤታቸው ይመለሱ ጀመር። ታዲያ ከነዚህ ተመላሾች መካከል ብዙዎቹ ደህይተዋል። አንዳንዶቹም ደግሞ የትርፍ ጊዜ ሰራተኞች ነበሩ። ጥቂቶቹ ደግሞ ለሀገራቸው ነጻነትና ሰላማዊ ዲሞክራሲያዊ ሽግግር ብዙ መስዋዕትነት የከፈሉ ስለነበሩ አሁን የበለጠ ነገር የማግኘት መብት አለን የሚል እምነት ነበራቸው። ታዲያ እዚህ ላይ በኤኤንሲ መንግስት ውስጥ ከፍተኛ ስልጣን ሊይዙ ይችላሉ ብለው ከሚያስቧቸው ሰዎች ጋር በደርባ ግንኙነት ለመፍጠር ፍላጎት ያላቸው ነጋዴዎች ዙማን ኢላማ አደረጉት። ስለዚህ ጉዳይ የጎልድማን ሳክስ ኮሊን ኮልማን እንዲህ አሉ። ጃኮብ ዙማ መጥፎ ሰው ነበር ብዬ አላምንም፣ ግን በእነዚህ ሰዎች ተከበበ። እናም መበስበሱ በትክክል ሊጀምርበት የሚችልበት ቦታ ነው። ሌላ ሰውም ተከተለ። ይህ ሰው አሁን አገሪቱ መተዳደሪያ ልትሰጠኝ ይገባል ብሎ የሚያስብ ዕዳም እንዳለበት የሚሰማው ሰው ነው። ብዙም ሳይቆይ ዙማ በትውልድ አገሩ በኩዙዙ ናታል መንግስት ውስጥ በፍጥነት እያደገ ነበር። ደሞዝ ነበረው፣ ግን ብዙም ሳይቆይ ለሸቀጣሸቀጦች፣ ለመኪናዎች፣ ለትምህርት ቤት ክፍያዎችና በኒካንድላ መንደሩ ውስጥ ለሚገነባው ቤት ዕዳ ይከፍል እንደነበር በሰፊው ተነግሯል። ትችቶች ግን መምጣታቸው አልቀረም። ካሳርሊስ እንዲህ አለ። ዙማ ይህንን የመሰለ ትልቅ ፍላጎት ነበራቸው። እሱ እኮ ብዙ ልጆችንና ቢያንስ ሁለት ሚስቶችን ይዞ ተመልሷል። አሁን አገሪቱ የመተዳደሪያው ዕዳ እንዳላት የሚሰማው በእርግጥ የዙማ ቅሌት የጀመረው እንደ አውሮፓውያን አቆጣጠር በ2005 ነበረ። ፍርድ ቤቱ የደርባን ነጋዴ ሻቢር ሻይክን ከዙማ ጥቅም ጋር በተያያዘ ከፈረንሳይ የጦር መሳሪያ ኩባንያ ጉቦ በመጠየቅ ጥፋተኛ ሲለው ነበረ። ይህን ጉዳይ ሲያብራራም የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት መደምደሚያው ላይ እንዲህ ሲል አከለበት። ሁሉም የተከሰሱት ኩባንያዎች የሙስና ሕግን በመጣስ በአንድ ወይንም ደግሞ በሌላ ጊዜ ለጃኮብ ዙማ የገንዘብ ድጎማ ለመክፈል ያገለግሉ ነበር። ወዲያው ሻይክ የ15 ዓመት ጽኑ እስራት የተፈረደበት ሲሆን ደቡብ አፍሪካውያንም አቃቢ ሕጎች ጃኮብ ዙማ ላይ አስፈሪ የሚመስለውን ክስ እስከሚመሰርቱባቸው በመቁነጥነጥ ይጠብቁ ገቡ። ነገር ግን ቢጠብቁ ቢጠብቁ የፍርድ ሂደቱ በጭራሽ እውን ሊሆን አልቻለም። ውድ የሰዋሰው ቤተሰቦች፣ ለምን የሚለውን በቀጣይ ክፍል እንመለስበታለን።
ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከ www.ሰዋሰው.com ወይም ከ Google Play እና ከ App Store መተግበሪያዎችን በማውረድ ሁሉንም የሰዋስው ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።